ጤና ይስጥልኝ። እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ከረማችሁ ወገኖች። ዛሬ ጠዋት የሰሞኑን ወከባና ንዴት፣ ቁጭት የሰበረው እናንተ ወይም ደግሞ የሩጫው የማራቶን ሪኮርድ መሰበሩ ብቻ ሳይሆን እንደው የሰሞኑን ቁጭትም ሰባብሮልናል በጥቂቱም ቢሆን። ግን ያው መቼስ ዞሮ ዞሮ ማናት? ኢትዮጵያ ናት። ከሁሉም ነገር በላይ እንግዲህ የምትበልጠው ኢትዮጵያ ናት። ግን ኢትዮጵያ በመላው የኢትዮጵያ ማህበረሰብ ውስጥ አለች ወይ ነው ጥያቄው። አንድ ያለን ነገር በቃ እሱ ነው። ይሄ እንደው ሰው ስለ ሀገር ወይም ስለ ወገን ወይም ደግሞ ስለ ሀገር ፍቅር እኮ የሚያስበው አብዛኛው ውጭ ሀገር ሄዶ ተወዳዳሪ ሲያሸንፍ እንጂ ሀገር ውስጥ ያለውን ወከባ ማሸነፍ አልቻለም ህብረተሰባችን። ኢትዮጵያዊነትን እያጠፋ ያለውን ስርዓት ከ1983 ጀምሮ እስካሁን ያለውን ስርዓቱን ማውደም ማለት ማስወገድ አልቻለም ህዝቡ። ኢትዮጵያዊነት የጠፋው ለዛ ነው። ለዛም ነው እኮ የተጨማለቀ ስርዓት ስለሆነ አሁን በጥቂቱ የምታዩት ይሄንን ቡድን ይመራ የነበረው ከ coach ወይም ከአስተባባሪ ኮሚቴ ጀምሮ ያለው ስርዓት አልበኛ ህዝብ ነው። በዘር የተቋጠረ ነው። የተበለሻሸ ነው። Everything ኢትዮጵያ ውስጥ፣ ኢትዮጵያ በምሁራን እኮ አይደለም የምትመራው። በምሁራን መመራት ያቆመው 1983 ነው። ያ ነው ችግሩ። የሀገር ፍቅር ስሜት የለም። ሁሉም ኢትዮጵያን ሁለተኛ አድርጓታል። ኢትዮጵያ ሀገሩን ጎበዝ እንደው ሀገር የሞተ እንደው ወዴት ይለቀሳል የሚለውን ግጥም ያስታውሳል። አባት የሞተ እንደው በሀገር ይለቀሳል። እናት የሞተች እንደው በሀገር ይለቀሳል። ወንድም እህት የሞቱ ቀን በሀገር ይለቀሳል። ሀገር የሞተች ቀን በማን ይለቀሳል? አሁን ያለችው አንድ ኢትዮጵያ የኢትዮጵያን ሕዝብ አንድ አድርጎ የያዘው ይሄ የኦሎምፒክ ስፖርት፣ በተለያየ ቦታ አትሌቲክስ ውድድር ሲደረግ ሰንደቅ ዓላማችን እኮ ከፍ ተደርጋ የምትውለበለበው በውጭ በስፖርት ውድድር ላይ ብቻ ነው። በሀገር ውስጥ ያለው ኢትዮጵያዊነት የለም፣ የለም። ሰንደቅ ዓላማውን አሁን ራሱን አሁን በፋኖ ውስጥ ያሉ ሰዎች በአማራነት ነው የያዙት እንጂ በኢትዮጵያዊነት አይደለም። እኔ በእውነት በጣም ነው እዚች የሀገሬ ጉዳይ በጣም ነው የሚያሳስበኝ። በፍጹም አንድነት እንዴት እንደሚመጣም ግራ ገብቶታል። የግድ ስርዓቱ መለወጥ አለበት። ህገ አራዊቱ ህገ መንግስት የምትሉት መውረድ አለበት። ይሄ እሱ ካልጠፋ በስተቀር ኢትዮጵያ ውስጥ አንድነት አይኖርም በምንም ተአምር። አሁን ብዙዎች blame የምታደርጉት ይሄንን የስፖርት ቡድን የመሩትን ነው። ከበስተኋላ ያለው ዋና top ላይ ያለው የአሳ ግማቱ ከጭንቅላቱ ሲባል አልሰማችሁም? አብይን ያመጣው ህወሀት ነው። ህወሀት አሁንም እያቅራራ ነው ትግራይ ላይ። ይሄ እነዚህ ነገሮች ካልጠፉ በስተቀር የስፖርት ቡድን አይደለም። አሁን ታስታውሱ እንደሆነ የሲድኒ ኦሎምፒክ ጊዜ ለምንድን ነው ድል በድል የሆኑት? የዛን ጊዜ በጣም ኢትዮጵያዊነትን ያጠናከረ ኢዴፓ፣ ቅንጅት የሚባሉ በኢትዮጵያዊነት ብቻ የተደራጁ ድርጅቶች ነበሩ። አሁን ያ የለም። በኢትዮጵያዊነት የተደራጀ ፓርቲ አለ ወይም ድርጅት አለ? Nothing፣ ኢትዮጵያ ውስጥ የለም። ለዛም ነው የሀገር ፍቅር ስሜት መጀመሪያ የሚጀምረው ከአስተዳዳሪዎቹ ነው፣ ከላይ ነው። ሁሉም ያሉት የዘር ድርጅት ላይ ነው። በዛ ላይ ደግሞ ሀገርን ለመምራት ማናቸውም ብቁ ያልሆኑ የሞቱ ሰዎች ናቸው በስልጣን ላይ ያሉት። ብዙዎች አሁን የምታወግዙት ይህን አትሌቲክስ ፌዴሬሽን የሚመሩትን። ስለ አትሌቲክስ ፌዴሬሽን ለምሳሌ የሲድኒ ኦሎምፒክ እናስታውስ። የዛሬ 24 ዓመት ይመስለኛል አዲስ አበባ ነበርኩ እኔ ራሴ። ደራርቱ ቱሉ አሁን ይሄ ብልሽት ሽቱን ያወጣችው በዚህ በአሁኑ ሁኔታ ከዛ ሰውዬ ማን የምትሉት አሸብር የምትሉት ስሙ አሸብር ስራው አሸብር። ለምንድን ነው ይሄ ሁሉ ነገር የተበለሻሸው? ያኔ እሷ ለሲድኒ ኦሎምፒክ አልተመረጠችም ነበር። ሚኒማ አላሟላሽም ተብላ ተከልክላ ነበር። ደራርቱ ቱሉ እንድትሰለፍ ያደረገው ማን ነው? ታስታውሳላችሁ? ደምሴ ዳምጤ ነው። አልተመረጠችም ሲባል ያለፈውን credit ና የእሷን ደግሞ ያለችበትን condition ከራሷ ስለሰማ፣ መወዳደርና ማሸነፍ እንደምትችል ስለሰማ የራሱን experience በመናገር ከ coach ኦቹ በበለጠ ሙልጭ አድርጎ ተቻቸው። እሷ አልቅሳ በቃ ቀረው ብላ ነበረ። ነገር ግን ያ የደምሴ ዳምጤ በሬዲዮ የተደረገው ትችት ደራርቱ ሄዳ እንድትወዳደር አደረጋት። እንግዲህ እንዴት እንዳሸነፈች እሷ ራሷም ታውቋለች። አይተነዋል፣ እኛ live ነው ያየነው። እንደውም commentator ኡ ትዝ ይለኛል፣ ካሜሩናዊ ነው። በደራርቱና በጌጤ ዋሚ መካከል የ50 ሜትር ልዩነት አለ እያለ እንግዲህ እኛ በቴሌቪዥን ነው ስንከታተል የነበረው። ሌላው ታምራት ቶላ ካሸነፈ በኋላ የፕሬስ ቃለ ምልልስ ነበረ። እዛ ላይ በእንግሊዝኛ ቋንቋ ሲቸገር ነበር። ይሄ ራሱ አሁን እዛ ቦታ ላይ ሲናገር stuck ያደርጋል ወይም ደግሞ ማብራራት የሚገባውን ለጥያቄው በቂ መልስ ለመናገር ሲቸገር አስተውያለሁ። እኔ አሁን እያዳመጥኩ ነበረ YouTube ላይ አግኝቼ እና እንደውም ከታች እንትኑ ላይ ጽፈውበታል። ከ2 ሳምንት በፊት ታምራት ቶላ እንደ reserve እንደተደረገ ራሱም እዛ መናገሩንና ሊወዳደር የነበረው ሲሳይ ለማ የሚባል ነበርና ሲሳይ ለማ ችግር ስለደረሰበት ነው እንድወዳደር የተደረግኩት ይላል። ጎበዝ አሰልጣኝ የለም እንዲህ አሰልጣኝ እነ ድሮ በነ ማናቸው ንጉሴ ሮባ፣ እነ ምሩጽ ይፍጠርን ሲያሰለጥኑ የነበሩት ዶክተር ገብረ መስቀል ኮስትሬን፣ እነ ኃይሌ ገብረስላሴ ራሳቸው እኮ በቃለ ምልልስ ጊዜ የእሳቸውን ስም አያነሱም። እኔ አብሬያቸው ፎቶግራፍ ተነስቻለሁ እዚህ በመጡ ጊዜ እና በእውነት በእውነት በጣም የሚያሳዝን ነው። ታምራት ቶላ አሁን የልቡን ይናገር። ሌሎቹ ያው ጥሩ እንግሊዝኛ የሚነገርበት ሀገር ስለነበሩ እነሱ ስሜታቸውን ተናግረዋል። ታምራት ግን ለማብራራት የእንግሊዝኛው ጥሩ አልነበረም። አጭር ነገር ነው ተናግረው ያቆመው። ግን ያው ይዘውት የሄደው team እንግዲህ እንዴት እንደሆነ አላውቅም። እኔ at least አጠገቡ ተቀምጠው እሱ የሚናገረውን ማስተርጎም ለህዝብ መናገር እኔ ጠብቄ ነበር ምን ምን እንዳለ፣ ግን በደንብ አላብራራውም። ምክንያቱም የቋንቋ ጉዳይ ነው። እና ለማንኛውም ታምራት ቶላ ውድ ልጃችን፣ ጀግናችን ለዘላለም ኑርልን። በጣም እናመሰግናለን። ስሟ በፍጹም ኦሎምፒክ ላይ እንዳይነሳ የተደረገች ኢትዮጵያ ዛሬ ስሟ መጠራት ብቻ አይደለም የኦሎምፒክ ሪኮርድ መስበርህ ትልቅ ዜና ሆኗል። በየቦታው እዚህ እንግሊዞች በጣም ሲነጋገሩ ሰምቻለሁ። እና ኢትዮጵያ ትቅደም ነው የምለው እኔ ጎበዝ። እኔ ይሄ ጎሳ ነገር አይመቸኝም። ኢትዮጵያ ትቅደም። ያኔ ነው ኢትዮጵያን አስቀድመን ደግሞ ስንነሳ ያኔ ነው ጥሩ የስፖርት ቡድን ሊኖረን የሚችለው። ግን ምን ዋጋ አለው? ይሄ ነገር አልቻሉበትም። የለም ሰው መሪ የለም፣ ምንም ነገር የለም። በቃ ኢትዮጵያ ውስጥ ችግር ነው የሚወራው everywhere የምናገኛቸው ነገሮች ችግር በቃ የለም፣ መሪ የለም፣ መንግስት የለም፣ ምን የለም። ስርዓት አልበኛ መንግስት፣ ስሙ መንግስት ይባላል። ግን በተለይ አብይ አህመድ የሚባል ሰውዬ በራሱ ዓለም የሚኖር በቃ ምን አይነት ኢትዮጵያ እንደሚታየው አላውቅም። ኢትዮጵያ የታባቷ ኢትዮጵያን አያውቃትም እኮ፣ እዛው ባሻሻው መልሱት። ምን አይነት እኮ እንደ ጎበዝ፣ እኔ ደሜ ሲፈላ በቃ እሱን ሰውዬ እንደ ፊቴ ላይ አጋጣሚ እንደ በሆነ ፎቶ ወይ ምናምን ስትለቁ በቃ የሆነ devil፣ የሆነ ሰይጣን በቃ ብቅ ያለ ነው። ሀገሪቷን ገደላት እኮ። በዛ በመለስ ዜናዊ እንደዛ፣ በዚህ እንደዛ። ታሜ ይመችህ፣ የኢትዮጵያ አምላክ ይጠብቅህ። ለሚቀጥለው ኦሎምፒክም ልክ እንደ አበበ ቢቂላ እንድትደግመው፣ ድሉን እንድትደግመው ያድርግህ። አሜን። አመሰግናለሁ።
First in the men's marathon at the Paris 2024.